በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ምእመናን ምእመናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ታላቅ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ፀሐይ ነው ላስተምር ወይስ ይቁም? እርግጠኞች ናችሁ? ፀሐይ ስንል ብዙ ምስጢር አለው አይደለ? አባ ሕርያቆስ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ይላል። ፀሐይ ሶስትነት አላት። ለምሳሌ ፀሐይ ወጣች ስንል አካሏን ነው። ውይ ፀሐይ አቃጠለኝ ስትሉ ምኗን ነው? ሙቀቷን ነው። ፀሐይ ጨለመች ስትሉስ ግን ስንት ፀሐይ ነው ያለው? ስለዚህ በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ ምን ይመሰላል? መንፈስ ቅዱስ ይመሰላል። ስለዚህ ፀሐይ አስተማሪ ናት አይደለችም? ስለዚህ ፀሐዩ ሲሞቀን እግዚአብሔር መንፈስ ቅዱስን ማሰብ ያስፈልጋል ማለት ነው። ይህ ብቻ ሳይሆን ፀሐይን ስታስቡ ወውስተ ፀሐይ ሴመ ጽላሎቶ፣ ምልክቱን በፀሐይ ላይ አኖረ ይላል። ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ ምልክቱን ፀሐይ ላይ ነው ያስቀመጠው። ፀሐይ በየወሩ አንዳንድ ኮከብ ትመግባለች። ስንት ኮከብ? አንዳንድ ኮከብ። 12ቱ መገብተ አውራኅ ይባላሉ። በየወሩ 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 12ቱን ወር ሙሉ አንዳንድ ኮከብ ጋራ በቀን ታድራለች። ይሄ የፀሐይ ስርዓት ነው። ፀሐይ 12ቱን ከዋክብት ስትመግብ በስንት ወቅት ነው? በአራት ወቅት ነው። መጪው አለ፣ ሐጋይ አለ፣ ጸደይ አለ፣ ክረምት አለ። ይህ የሰማይ ስርዓት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስም ሰው በሆነ ጊዜ እውነተኛ ፀሐይ ሆኖ ከማን ተወለደ? ከቅድስት ድንግል ማርያም ተወልዶ የዓለምን ጨለማ አስወገደ። ክብር ምስጋና ለስሙ ይሁን። ፀሐይ ሆኖ መጣ ማለት ነው። ፀሐይ በየወሩ አንዳንድ ኮከብ 12ቱን ከዋክብት እንደምትመግብ ኢየሱስ ክርስቶስም ስንት ሐዋርያትን መረጠ? 12ቱን ሐዋርያት መርጦ ወንጌልን መገባቸው። ይህም ብቻ አላደረገም። ፀሐይ 12ቱን ከዋክብት በአራት ወቅቶች እንደምትመግብ በተመሳሳይ መልኩ ማቴዎስን፣ ማርቆስን፣ ሉቃስን፣ ዮሐንስን አስነስቶ ወንጌልን አጽፏል። ክብር ምስጋና ለስሙ ይሁን። ፀሐይ ትምህርት ቤታችን ናት። ስለዚህ በፀሐዩ ሙቀት እንዳትሰቀቁ ለማለት ነው። ፀሐይ እኔን ትመስላለች፣ ፀሐይ አንቺን ትመስላለች፣ ፀሐይ አንተን ይመስላል። ፀሐይ መውጣቷ የመወለዳችን ምልክት ናት። ፀሐይ በጠፈር ላይ መቆየቷ በምድር ላይ መኖራችን ምልክት ናት። ፀሐይ በጠፈር ላይ ታበራለች፣ እኛም በዚህ ዓለም ልብስ ለብሰን እናጌጣለን። ፀሐይ ግን አብርታ በእውነት 12 ሰዓት ሲሆን ጀንበር ትጠልቃለች። እኛም ጊዜያችን ሲደርስ እንሞታለን። ፀሐይ ግን ጠልቃ አትቀርም፣ እንደገና ዳግመኛ ትወጣለች። እኛም ሞተን ፈርሰን በስብሰን አንቀርም። ፀሐይ ጽድቅ ኢየሱስ ክርስቶስ ሲመጣ ከሞት እንነሳለን። ክብር ምስጋና ለስሙ። ስለዚህ በፀሐዩ እንዳትሰቀቁ ለማለት ነው። የአባታችን የአቡነ ዘርዓ ቡሩክ ረድኤታቸው በረከታቸው ይደርብን። አላበዛም። የተሰጠኝ ደቂቃ 20 ደቂቃ ብቻ ስለሆነ እሱም በአግባቡ ለመጠቀም እሞክራለሁ። አስቀድሜ ስለ አቡነ ዘርዓ ቡሩክ ጥቂት ነገር መናገር፣ በኋላም ወርሃ ጽጌ ዘመነ ጽጌ ነውና ስለ ቅድስት ድንግል ማርያም መናገር፣ በመጨረሻም ስለ ኢትዮጵያ ተናግረን መርሃ ግብሩን እንፈጽማለን። በተለይ ስለ ቦታው ቅድስና ዜና ገድላቸውን በእውነት ቅድም ሊቀ ሕሩያን እንደተናገሩት ያገኘሁት ሰሜን አሜሪካ ነው። እንደሚታወቀው 28 ዓለም አቀፍ ዩኒቨርሲቲዎች የግዕዝ PhD ወይም የዶክትሬት ዲግሪ በግዕዝ ቋንቋ ይሰጣሉ። እኔ ከ15 በላይ ሀገሮች ጎብኝቻለሁ። በጣም ታላላቅ ሀገሮች፣ ታላላቅ የሚባሉ የሳይንስ ቦታዎች ናሳን ጨምሮ ጎብኝቻለሁ። እጅግ ከገረመኝ መካከል ግን Catholic University of America በሄድኩበት ጊዜ 800 የግዕዝ manuscript ኦች ወይም ብራናዎች ነበሩ። ስንት አልኳችሁ? እርግጠኛ ነኝ አቡነ ዘርዓ ቡሩክ 10 ወይ 20 አይሞላም። እዛ ግን 800 ነው። 400 ጥቅሎች ነበሩ እንደዚህ የሚተረተሩ። ከነዛ መካከል 240 የሚጠጉት የሕክምና መጻሕፍት፣ አባቶቻችን የእጽዋት ሊቃውንት ስለነበሩ ለእያንዳንዱ በሽታ መድኃኒት የሚሆኑ መጻሕፍትን የጻፉት ቢያንስ እሱ ወደ 250 ይጠጋል። በአጠቃላይ ብቻ 800 ነው። አንድ ሶስት አምስቱን የሚጠጉትን እኔ ራሴ መሸከም አልችልም። እንዴት ከኢትዮጵያ ወጣ አላውቅም።
ስንት ነው አልኳችሁ? 800። በድንገት ሳገላብጥ የታላቁ ጻድቅ የአቡነ ዘርዓ ቡሩክን ገድል ሳገኝ ልቤ በደስታ ተመላ። ክብር ይግባቸው ጻድቁ ታላቅ ስራ ሰርተዋል። እነዚህ መጻሕፍት በማን ይጠናሉ? እዛ የግዕዝ ቋንቋ የሚችሉ በጣም ብዙ ፕሮፌሰሮች አሉ፣ ብዙ ዶክተሮች አሉ። እዛ PhD ይሰራባቸዋል፣ ይጠናሉ፣ ይመረመራሉ። እጽዋቱ ይመረመራል፣ ይጠናል። በኋላ ክኒን ሆኖ የኛው ወደኛ ይመጣል። እኛ እናሳዝናለን እኮ ብዙ ተዘርፈን አልቀናል። ቫቲካን ብቻ ብትሄዱ ከ1500 በላይ የብራና መጻሕፍት አሉ። እንደው የሩቁን ተውት፣ የሩቁን ተውት፣ በነ ጀምስ ብሩስ ጊዜ የወጣውን ተውትና አሁን እንኳን ቅርብ ንጉሠ ነገሥት አፄ ቴዎድሮስ መቅደላ መድኃኔ ዓለም ላይ ብዙ መጻሕፍት አከማችተው ነበር። ከመላ ኢትዮጵያ አሰብስበው እንደው የኢትዮጵያ መጻሕፍት መጠናት አለባቸው፣ ሊቃውንቱም ማጥናት አለባቸው። ንጉሠ ነገሥቱ ደግሞ በጣም ስልጣኔ ስለሚፈልጉ መድፍን መስራት፣ ራስን መቻል፣ ከኢትዮጵያ እውቀት ተነስቶ እውቀትን ማበልጸግ በጣም ይሹ ስለነበረ ሰብሰብ አድርገው ብዙ ነገር ያስጠኑ ነበረ። በእውነት እንግዲህ አለመታደል ሆኖ እንግሊዝ ጦሯን አዝምታ ጄኔራል ናፒየር ወደ ኢትዮጵያ በመጣ ጊዜ በጣም ምርጥ ምርጥ የእንግሊዝ ሳይንቲስቶች አብረው መጥተዋል። ስለ ኢትዮጵያ ብራና መጻሕፍት የሚያውቁ ማለት ነው። በኋላ ንጉሠ ነገሥቱ ራሳቸውን ካጠፉ በኋላ በሚያሳዝን መልኩ በ35 ዝሆኖች በ200 በቅሎች ነው የኢትዮጵያን ቅርስ ጭነው የወጡት። የሰማችሁ ነው። በ35 ዝሆኖችና በ200 በቅሎች ጭነው ወጡ ይላል። እንግዲህ በጣም ምርጥ ምርጥ የተባሉትን 500 መጻሕፍት መረጡ። 500 ግን እዚሁ እንዲወድም ተደረገ። ይህ ብቻ አይደለም። በወርቅ የተሰሩ በዕንቁ የተሰሩ እጅግ ጥንታውያት የሆኑ ጽላቶችን ጨምረው የአቡኑን አክሊል ጨምረው ማህተሙን ጨምረው ዘርፈው ሄዱ። እንግሊዝ ሀገር ሎንዶን ላይ ጨረታ ቀረበ። ጨረታ ሲቀርብ በሚገርማችሁ መልኩ መጻሕፍት አልተጫረቱም። መጻሕፍት ብዙ እውቀት ስለያዙ ከገንዘብ በላይ ስለሆኑ በሀገራቸው ሊቃውንት እንዲጠኑ ተደረጉ። 37 ሚሊዮን ፓውንድ ነው ያኔ የቤተ ክርስቲያኗ ቅርስ የሀገሯ ቅርስ ተጫርቶ በእውነት የተዘረፈው። በጣም የኢትዮጵያ ሀብት የትየለሌ ነው። ፈረንሳይ ብትሄዱ ታገኛላችሁ፣ ጣሊያን ብትሄዱ ታገኛላችሁ፣ ጀርመን ብትሄዱ ታገኛላችሁ። በእውነት በሚያሳዝን መልኩ የሀገራችን እውቀት እንደ ሕዝቡ ተሰዶ አለና እዛ ባገኘሁት ጊዜ በእውነት እጅግ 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 ገረመኝ፣ አስተዋወቅኩት። በኋላ በኩረ ምእመናን ይደውላሉ ይደውላሉ። እንደ አጋጣሚ ደግሞ እኔ በዚህ ነበር በባህር ዳር አልፈን ሰኔ 14 ታሪካዊ ዕለት ናት። የፀሐይ ግርዶሽ annular solar eclipse የተከሰተበት ስለነበረ እኔም ዶክተር ጌትነትም በዘርፉ በጣም በስፋት ስለሰራንበት ግርዶሹን ለማየት ስንመጣ ስንመለስ በኩረ ምእመናን ደውለው እባክህ አቡነ ዘርዓ ቡሩክን ሳታይ እንዳትሄድ አደራ አሉኝ። አይ በኩረ ምእመናን አሁን አልችልም፣ ጻድቁ ሲፈቅዱ እመጣለሁ አልኩኝ። በእውነት በኩረ ምእመናን በእውነት እንዴት ለጻድቁ ያላቸው ፍቅር ቅድም ሊቀ ሕሩያን እንዳሉት ቢቆራረጡ ሁሉ እንደው ዘርዓ ቡሩክ ዘርዓ ቡሩክ የሚል ቀለም ውስጣቸው ሳይገኝ አይቀርም። አክብሯቸው፣ ትልቅ አባት ናቸው። በሳቸው በእውነት ጉትጎታ በጻድቁ ፍቅር መጥቼ ቦታውን አየው። በመስቀላቸው በጻድቁ መስቀል ተባረኩኝ። በዩቲዩብም ከሰራሁት በኋላ በእውነት መላው ዓለም ይህን ቦታ አይቶታል፣ አውቆታል። በእውነት ከዚህ በኋላ የባህር ማዶም ሕዝብ መምጣቱ ስለማይቀር የባህልና ቱሪዝም ሚኒስቴሩ እንደው ሊያስቡበት ይገባል የሚል እምነት አለኝ። እግዚአብሔር ያስፋን፣ በእውነት እግዚአብሔር ያስፋን። ታላቁ ጻድቅ አባታችን በረከታቸው ይደርብን። አባታቸው ደመ ክርስቶስ እናታቸው ማርያም ሞገሳ ትባላለች። በጣም እግዚአብሔር አምላክ እንደነ ኤርምያስ ቀደስኩከ እምከርሰ እምከ ከእናት ማኅፀን ለየው እንዳለ እንደ ዮሐንስ መጥምቅ ከእናታቸው ማኅፀን ለእግዚአብሔር የተለዩ ምርጥ አገልጋይ ነበሩ። በእውነት በልጅነት ዕድሜያቸው እግዚአብሔር አምላክ ልቡናቸውን ከፍቶላቸው ብሉያቱን ሐዲሳቱን መጻሕፍተ ሊቃውንቱን እንደኛ ተምረው ሳይሆን እግዚአብሔር ልቡናቸውን ብሩህ አድርጎ የያሬድን ማሕሌት ገለጠላቸው ይላል። የእኛንም ልቡናችንን ብሩህ ያድርግልን። እንጋ በሕፃንነት ዕድሜያቸው ዓይናቸው እስኪታወር ድረስ ደርሷል። በኋላ ግን ቦግ ብሎ በርቷል። በእርግጥ አፋዊ ዓይን ቢታወር 8 ዓይኖች አሉን። ስንት ዓይኖች አሉን እንዴ? የቱ ጋ ነው ስምንቱ ዓይን? ስንት ዓይኖች አሉን? እስቲ እንዴ ስንት ዓይኖች ነው ግን ያለን? ሁለት ናቸው አይደለም?
በቤተ ክርስቲያን ግን 8 አይኖች አሉን ይባላል። አራት አይና ማለት አራቱን ጉባኤያት ያጠናቀቀ ነው። 8 አይና ማለት እግዚአብሔር ሰውን 8 አይን ሰጥቶታል። ሁለቱ ይሄውና ይሄው ይሄ ይሄና ይሄ ይሄንን ያያል፣ ግዙፉን ያያል። ሌላው በእነዚህ መንታ ውስጣዊ አይን አለን። ወብነ አዕይንት ክልኤቲ ውሳጣውያት ህየንተ አዕይንት ስጋውያት አሐቲ አይነ ነፍስ ወአሐቲ አይነ ህሊና። የነፍስ አይን አለን፣ የህሊና አይን አለን። ስንት ማለት ነው? 2 ሲደመር 2 4። ሌላው ደግሞ አዕይንተ አእምሮ የሚባል ሁለት አይኖች አሉ። ቅዱስ ያሬድ ሀበነ እግዚኦ አዕይንተ አእምሮ፣ የእውቀት አይኖችን ግለጽልን። አዕይንት ነው ያለው። አንዱ እዚህ ግራ አንጎል ላይ፣ አንዱ ቀኝ አንጎል ላይ። ስንት አለን ማለት ነው? 6። ሌላው ደግሞ አዕይንተ አልባብ የሚባል አለ። ካህናት ዲያቆኑ ሲባርኩት ምን ይላል? የልቡናህን አይኖች ያብራል ይሉታል። አንዱ እዚህ አለ፣ አንዱ እዚህ አለ። ስንት ማለት ነው? እኛ አሁን እንኳን ስምንቱን ሁለቱንም በአግባቡ መጠቀም አልቻልንም። ሰው ግዙፍ አይኑ ሲበራለት ግዙፉን ዓለም ያያል። ረቂቁን ደግሞ አይኑ ሲበራለት ረቂቁን ዓለም ማየት ይችላልና ታላቁ ጻድቅ አባታችን ዘርአብሩክ ውሳጣዊ አይናቸው ስለበራላቸው ከዓለም የተሰወሩትን ብሄሞትና ሌዋታንን ለማየት ቻሉ። ክብር ይግባቸው እኚህ ጻድቅ ለማየት ቻሉ። ወኀተምኩኪ በሰባቱ ማኅተም፣ እግዚአብሔር አምላክ ምድርን ለሰባት ከፍሏታል። አንደኛውን በረድ አስፍሮበታል፣ አንዱን ውርጭ አስፍሮበታል፣ አንዱን እሳት አስፍሮበታል፣ አንዱን ደግሞ በድምፅ የሚገሉ ግሩማን አራዊትን አስፍሮበታል። እነዚህ በአይነ ነፍስ ብቻ የሚታዩ ናቸው። ሌሎቹ ደግሞ ብሄሞትና ሌዋታን የተባሉ በጣም ግሩማን አራዊትን አስፍረዋል። እነዚህ ምድርን እንደ ቀለበት ከበዋታል። ቅዱሳን ሲበቁ የሚያዩዋቸው ናቸው። የአቡነ ዘርአብሩክ ግን የተለየ ነው። ባህሩን ለሶስት ከፍሎት አንዱ እጅ ሌዋታን እንድትተኛበት፣ ሁለቱ እጅ ደግሞ ሺህ ሺህ የባህር ፍጥረታት በየፀጉሯ እንዲገባላት ያደርጋል። ብሄሞትንም እንደዚሁ አንዱን እጅ አስተኝቶ በሁለቱ እጅ ደግሞ ምግቡ ከሰው በስተቀር በየብስ የተፈጠሩ ፍጥረታት እንዲመላለሱለት ያደርጋል። በጣም ግሩማን ናቸው። በጣም አስፈሪዎች ናቸው። ዛሬ ዳይኖሰር እንደሚባለው እጅግ አስፈሪ እንስሳት ናቸው። በእውነት ቅዱሳን ሲበቁ በንጽሐ ሥጋ ማዕርግ ላይ ሲደርሱ ግዙፋን ዓለምን ያሉ፣ ብሄሞትን ያሉ፣ ሌዋታንን ያሉ፣ አድማስን ያሉ፣ ናጌብን ያሉ፣ ብሔረ ብፁዓንን ያሉ፣ ብሔረ ሕያዋንን ያሉ፣ ግዙፋኑን ያሉ። ንጽሐ ነፍስ ማዕረግ ሲደርሱ ረቂቃኑን መላእክትን ያሉ፣ ነፍስን ያሉ። ንጽሐ ልቡና ላይ ሲደርሱ ሥላሴን ያሉ። በእውነት አባታችን ሶስቱን አስተባብረዋል። ክብር ይግባቸው። ዘርአብሩክ በንጽሐ ሥጋ ማዕረግ ሳሉ ብሄሞትን አዩ። ልክ ሄኖክ እንዳየው ዕዝራ ሱቱኤል እንደተመለከተው ተመለከቱ። ነገር ግን ሲመለከቱ እንደዚሁ አይደለም። በሰው ሊቆጠር ሊሰፈር የማይችል ጥርሳቸውን እግዚአብሔር አምላክ ገልጦላቸው ውስጥ ገብተው ቆጥረዋቸዋል። ስዕላቸው ላይ እንደሚታይ ክብር ይግባው ጻድቁ። በእውነት ይህን ያህል ጸጋ፣ ይህን ያህል ክብር፣ ይህንን ማየት የሚችሉ ብሔረ ሕያዋን ያሉ ቅዱሳን ናቸው። እስቲ በሉ እነ ሄኖክ፣ እነ ኤልያስ፣ እነ ዕዝራ። ሌላ ብሔረ ብፁዓን የሚባል ዓለም አለ። አንዳንድ ሺህ ዘመን ይኖርበታል። ስንት ዓመት? እንደው በእውነት ያን ዕድሜ ይስጠን ወይስ እንዴት ነው? ስንት ዓመት? 1000 ዓመት። እነዚህ ሲበቁ እነዚህን ፍጡራን ያሉ ልክ እንደ ዘርአብሩክ። በዛ ውስጥ የ1000 ዓመት ስል እድሜያችሁን ልንገራችሁ፣ እድሜያችሁን ልንገራችሁ ትፈልጋላችሁ? በጣም ጥሩ። አትፈሩ? እሺ። አዳም አባታችን በገነት 7 ዓመት ብቻ ነው የቆየው። 1000 ዓመት ቢቆይ ኖሮ ይላሉ ሊቃውንት ሲያመሰጥሩት የሕይወት ዛፍን ተመግቦ መንግሥተ ሰማያት ይገባ ነበር። ስንት ዓመት ቢቆይ ኖሮ? 1000 ዓመት ቢቆይ። አልታደለም። በ7 ዓመቱ ወደቀ። ሲወድቅ ግን እግዚአብሔር አምላክ ምድር ላይ ስንት ዓመት ሰጠው? 930። እስቲ በሉት። ስለዚህ 1000 ዓመት ሊሞላው ስንት ቀረው? በጣም ጥሩ። ስንት ቀረው? 70 ቀረው። 1000ው ብሔረ ብፁዓን ላሉት ቅዱሳን ተሰጠና እድሜው ቀሪዋ 70 ዓመት ደግሞ ለእኛ ተሰጥታናለች። ቀሪዋ ስንት? እድሜያችን ስንት ነው አለ ዳዊት? 70 ነው አለ። ጉርሻ ከሆነ ምክንያቱም አዳም 1000 ዓመት ሊሞላው 70 ስለቀረው ነው። አሁንማ አንሳ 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 በጣም ጫፍ ላይ ደርሳለች። እና በእውነት ስለ እድሜ ሳነሳ አንድ እናት ትዝ አሉኝ። ብዙ እናቶች ያለው አንዲት እናት ህልም አለሙ። በጣም የሚገርም ህልም ነው ያዩት። የሰማችሁኝ ነው።
ጠዋት ንስሐ አባታቸው ኪዳን አድርሰው ሲወጡ መስቀል ሊያሳልሙ ሲሉ መምህሩ አሏቸው። አቤት። እኔ እንደ ምእመናን መባረክ አልፈልግም አሉ። እንዴ ወለተ ማርያም ለምን? አይ እንደ ካህናቱ ይባርኩኝ። እንደማን ይባርኩኝ? እንደዚያ እንዴ ምን ነው ወለተ ማርያም አሉ። ዛሬ ሌሊት በህልሜ እርሶ የለበሱትን ልብሰ ተክህኖ ለብሼ፣ ሴቷ እኮ ናቸው፣ ቀጸላውን አድርጌ መጎናጸፊያውን በእውነት ቀጸላውን አድርጌ ታቦተ ሕጉን አክብሬ ተሸክሜ ያየሁ። የሰማችሁኝ ነው። ስለዚህ እንደማን ይባርኩኝ? እንደ ካህናቱ ይባርኩኝ። ግን የሚያሳዝነው እርሶ ንስሐ አባቴ ደግሞ የታናናሾቹን የዲያቆናቱን ልብስ ለብሰው ቃጭል እየመቱ ከፊት ከፊት ይሄዱ ነበረ። እኔ ደግሞ ታቦቱን ተሸክሜ ጎምለል ጎምለል እያልኩ ከኋላ ስሄድ አየው ሲሏቸው፣ አይ ወለተ ማርያም ጉድ ሆነሻል አሉ። ምን ነው አሉ ደንግጠው ሴትየዋ። መጎናጸፊያ ተጎናጽፈሽ ታቦቱን እኮ አክብረሽ ማየትሽ ሙተሽ ሳጥን ውስጥ ገብተሽ አስከሬኑ በመጎናጸፊያ ተጎናጽፎ ነው። እኔ ደግሞ ቃጭል እየመታው ከፊት ከፊት መሄዴ ፍታት እየፈታሁሽ ወደ መካነ መቃብር ጉዞ ስናደርግ ነው ሲሏቸው፣ ኧረ መምህሩ ውሸቴን ነው ህልም አላየሁም አሉ። መቼም ሞት ያስፈራል። የሰማችሁኝ ነው። አዎ። እና ስለዚህ አንተ ትፈራለህ አትፈራም? ሞት አትፈራም? ውሸታም ትፈራለህ። በአንድ ሀገር ውስጥ አምስት ጀግና ነን የሚሉ ሰዎች ነበሩ። ስንት ስንት? አምስት። አንዱ ሊፈትናቸው ከከተማ ሄደ። እናንተ ጀግና ናቸው አላቸው። እንዴታ ከኛ በላይ ማን አለ? በእውነት ከእናንተ መሃል ጀግና የሆነ ሰው የፈለገውን ያህል ብር የፈለገውን ያህል ወርቅ ቢጠይቀኝ እሸልመዋለሁ አለው። አምስቱም ፎከሩ። በድንገት ሳያስቡት የሆነች የምትፈነዳ ነገር መሃላቸው ጣል አለ። ድው ሲል አራቱ የት እንደገቡ አይታወቅም። ጠፉ። የት ግቡ የት ግቡ። አንዱ ብቻ ቀጥ ብሎ ቆሟል። አንተ ጀግና ነህ፣ አራቱ ሲሸሹ አልሸሸህም፣ ምን ልሸልምህ አለው። ኧረ ጌታው ተበላሽቻለሁ፣ ትርፍ ሱሪ ካለ ስጠኝ አለ። ሁሉ ሞትን ይፈራል። እና አዳም በቃ 70 ዓመት ነው፣ እኛ እድሜያችን 70 ናት። ያው ፍቅር አተን እየተባላንባት ናት። እግዚአብሔር ፍቅር ይስጠን። ታክሲ ላይ ምን ተጽፎ አየው? የተሰጠን እድሜ ይላል እንኳን ለጠብ ለፍቅር የማይበቃንም አለ። ይበቃል። ተፋቅረን እንኳን እኮ ሳንጨርስ ነው የምንሞተው። እኛችሁ 70 እድሜ ሆና እርስ በርስ እየተባላን ብዙ ደም ይፈሳል። እግዚአብሔር የዘንዶውን ራስ ይቀጥቅጥልን፣ ደም ያፋስሰውን በእውነት አሜን አይባልም? አዎ በእውነት አቡነ ዘርዓ ቡሩክ የበቁ ይህ ድንግል ማርያም ወዳጅ እመቤታችን ተወዳቸው ነበረ። በእውነት ጌታም በእናቱ ስም ባዝግና ወርቅ ይላል ዝርግፍ የብርሃን እዚህ ላይ አድርጎላቸዋል። በቅዱስ ሚካኤል ስም ደግሞ በምትወዱት መልአክ 150 አክሊላትን ሰጥቷቸዋል። ክብር ይግባቸው ጻድቁ አባታችን። ጻድቁ አባታችን ይሄን ብቻ አይደለም፣ መንፈሳዊ እግር ተሰጥቷቸዋል። በቁመት ብዛት እግራቸው ሲሰበር ልክ እንደ ኤልሳ የሚበሩበት የሚሄዱበት ረቂቅ የሆነ እግርን ማን ሰጣቸው ይላል? እግዚአብሔር ሰጣቸው። ዘርዓ ቡሩክ ታላቅ አባት ነው። በእውነት ከአባይ ጋር ታሪካቸው ተሳስሮ ይነገራል። ዛሬ አባይ ግድባችን በእውነት እግዚአብሔር ይመስገን ሁለተኛው ሙሌት ደርሷል። አባይን ስናስብ ዘርዓ ቡሩክን ሁሌ እናስባቸዋለን። የሁለተኛው ወንዝ ስም ግዮን ነው። እሱም የኢትዮጵያ ምድር ይከባል አለ። በእውነት ግዮን፣ ታላቁ ወንዝ ግዮን፣ ገነት ላይ ከዕፀ ሕይወት ስር የሚፈሰው ግዮን ወደ ኢትዮጵያ ይመጣል፣ ከኛም ጋር ይቀላቀላል። ግዮን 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 እንለዋለን። ናይልም ይባላል። አብዛኛው ሰው ባለማወቅ ናይል እኮ አረቦች ነው ያወጡለት ይባላል። አይደለም፣ ቃሉ የግዕዝ ቃል ነው። ኒል ማለት ሰማያዊ ማለት ነው። ምን ማለት ነው? ልብሰ ኒል ይባላል። ሰማያዊ ወይም ልብሰ ማርያም ይባላል። ሰማያዊ ቀለምን የሰማያዊውን ቀለም ይዞ ይሄዳል። አፈራችንን ደግሞ ጠራርጎ ሲሄድ ሲደፈርስ ጥቁር ይመስላልና ጥቁር አባይ ይባላል፣ ናይል ይባላል። እንደገና አባይ የሚል መጠሪያ ያለው አባይ ታላቅ ማለት ነው። ግን አባታችን ዘርዓ ቡሩክ ስዕላቸው ላይ እንደምናየው ሊቃውንት እንደሚነግሩን ከእስር ወይም ሊታሰሩ በሚሄዱበት ጊዜ መዝሙረ ዳዊታቸውን ጊዮን ላይ ጣሉት ይላል። ምን ላይ ጣሉት? ጊዮን ላይ ጥለው አደራ ሰጥተው ሄዱ። በመጨረሻም ከ5 ዓመት የእስራት ቆይታ በኋላ ሲመለሱ በእውነት አንቺ ወንዝ ዳዊቴን ትፊ ብለው አዘዟት።
ጎሳ ልቤ ቃለ ሰናዬ ልቡና የበጎ ነገርን አወጣ አግሺ ትፍ ያሏት። ያን ጊዜ በተአምር መዝሙረ ዳዊታቸው ከወንዝ ውስጥ ተንሳፋ ወጣች። ይህ ትልቅ ተአምር የተደረገ ነው። ደቀ መዝሙራቸው አባ ዘሩፋኤል በተመለከተ ጊዜ አባ እይ አላቸው። አባ ምን በል እይ ማለት ምን ማለት ነው? ተመልከት ማለት ነው። በዛ ምክንያት አባይ ተባለ። ወይም ግሽ አባይ አክሺ አውጪ ስላሉ ግሽ ተባለ፣ አባይ ተባለ ብለው ሊቃውንት አባቶቻችን ያስተምሮናል። ክብር ይግባቸው ጻድቁ። ይህን ሁሉ ጸጋ የተሰጣቸው 12 አክናፍ የተሰጣቸው ተክለ ሃይማኖት በራእይ ተገልጠው የክርስቶስ አክሊለ ሦክ ምሳሌ የሆነውን ቆቡን የሰጧቸው፣ ገብረ መንፈስ ቅዱስ ተገልጠው ቅናት ዮሐንስን የሰጧቸው፣ አባ ኤዎስጣቴዎስ ተገልጠው የደረት ልብስን የሰጧቸው የበቁ ፍጹም የክርስቶስ ወዳጅ ናቸው። በዚህ ቦታ የሰበሰበን መካነ መቃብራቸውን እጅ እንድንነሳ ያደረገን አምላካችን እግዚአብሔር ክብር ምስጋና ይግባው፣ ክብር ምስጋና ይግባው። አንድ ነገር ነግሬ በ5 ደቂቃ ትምህርቴን እጠቀልለዋለሁ። እመቤታችን በረከቷ አይደርብን። ስደቷ ነው አይደለም። ሊቃውንት አባቶቻችን በማሕሌተ ጽጌ ድንግል ማርያምን በአበባ ልጇን በፍሬ እየመሰሉ የሚያመሰግኑበት ወቅት አለ። ዘመነ ጽጌ ወርሃ ጽጌን ስናስብ አንድ የሚገርም ታሪክ ነግራቸዋለሁ። ዘካርያስ በሉ እስቲ። በጣም ጥሩ። ይህ ታላቅ አባት ዘካርያስን አባ ጽጌ ድንግል በማሕሌተ ጽጌ ላይ ያነሰዋል። በዚህ ወቅት ይታሰባል። መጸው ከመስከረም 26 ጀምሮ ገብቷል። የአበባ ወቅት ነው። ድንግል ማርያም አበባ ትወዳለች። ምን ትወዳለች? ቅዱስ ገብርኤል ምን ይዞ አብስሯታል? አበባ ይዞ አብስሯታል። እና ዘካርያስ የሚባል አንድ አባት ነበረ። አንድ ቀን ቤተ ክርስቲያን ሲመጣ የድንግል ማርያምን ስዕል ተመለከተ። እንደሆነ እመቤታችን ስዕል ሳይ እንባዬ ነው ቀድሞ የሚመጣው። ለምን እንደሆነ አላቅም። በጣም ደስ ትለኛለች። ስዕልኪ ጽግይተ ላህይ ዘከመዝ ትኤድም በዓለም እፎ ይሴኒ በሰማይ ላህየ ገጽኪ ማርያም። ማርያም ስዕልሽ ወዝን አብባ እንዲህ የምታምር ከሆነ በሰማይ ያለው ደም ግባትሽ ምን ያምር ይላታል ሊቁ። ፀሐይን ተጎናጽፋ ጨረቃን ተጫምታ ወዲበ ርእሳኒ አክሊል ዘአሰርቱ ወክልኤቱ ከዋክብት በራሶቿም ላይ 12 ከዋክብት ያለበትን የዕንቁ ዘውድ ደፍታ ድንግል ማርያም አለች በሰማይ። ክብር ይግባት እናታችን። እና ዘካርያስ ስዕሏን ሲያይ ልቡ በፍቅሯ ተነካ። ለእመቤታችን ስዕል ምን ላድርግላት አለ። በየቀኑ 50 50 ጽጌረዳ አበባ እየቆረጥኩኝ ስዕሏን አስጌጣለሁ አለ። ስንት አበባ? 50 እየቆረጠ ለስዕልኪ ያክለ ርእሳ እያለ ራሷ ላይ ያቀዳጃታል። እኔ አንድ ትልቅ ብራና አለኝ፣ እንደው ለሊቀ ሕሩያን እሰጣቸዋለሁ። የእመቤታችን ተአምር ነው፣ መስጠት ይገባል አይደል? በእያንዳንዱ ተአምሯ ላይ ስዕሏ አለና ዘካርያስ አበባ ሲያስጌጣት አለ። ሊቀ ሕሩያን ለእርሶ የምሰጠው ስጦታ ነው። በጣም የተለየች ተአምረ ማርያም አለችኝ እና ያስጌጣት ነበረ። በኋላ የአበባ ወቅት አለፈበት፣ አዘነ። መቼም አበባ ጊዜ አለው። ምን አለ? ኢያፍር ቀዊመ ቅድመ ስዕልኪ ወርኃ ጽጌረዳ መሐልቀ፣ የጽጌረዳ ወራት እንኳን ቢያልቅ በስዕልሽ ፊት መቆምን አላፍርም። ቅዱስ ገብርኤል 50 ጊዜ በእውነት እኔ 50 አበባ እንደሰጠሁሽ በአበባው ፈንታ የቅዱስ ገብርኤልን ሰላምታ 50 ጊዜ አመሰግንሻለሁ። እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ምን እልሻለሁ? ስንት ጊዜ? በምኑ ፈንታ? በ50 አበባ ፈንታ ያመሰግናት ነበረ። ይህ ሰው እንደኔ ሀገር አቋርጦ አንድ ሀገር ሲሄድ ሽፍቶች መንገድ ላይ ያገኙታል። ዛሬ ይህን ሰው ዘርፈነው ገለነው ንብረቱን ቀማለን ብለው ጦራቸውን ይዘው ተጠጉት። ዘካርያስ አላወቀም። እንዳስለመደው እጆቹን ዘረጋ። የማንን ሰላምታ ለማቅረብ? የቅዱስ ገብርኤልን ሰላምታ። ስንት ጊዜ? በምኑ ፈንታ? በአበባው ፈንታ። እመቤቴ ማርያም ሆይ ብሎ የአበባ እጅ መንሻውን ሊያቀርብ እጁን ሲዘረጋ ቅድስት ድንግል ማርያም አእላፍ መላእክትን ይልቁኑ ደግሞ ደናግልን አስከትላ ከሰማይ ወረደች። የብርሃን ዙፋን ተዘረጋ፣ የብርሃን ምንጻፍ ተነጸፈ። ፊት ለፊቱ እመቤታችን ተቀመጠች። ዘካርያስ አላያት። ማን አላያትም? ሊገሉት የተጠጉት ወንበዴዎች ግን ተመለከቷት እመቤታችንን። እመቤቴ ማርያም ሆይ በመልአኩ ሰላምታ ሰላም እልሻለሁ ሲል አንዲት የጽጌረዳ አበባ ካፉ ትወጣ ነበረ። እመቤታችን ትታቀፋታለች። ሰላም እልሻለሁ እያል ስንት ጊዜ? 50 አበባዎች እመቤታችን ታቅፋ ባርካው ወደ ሰማይ ስትወጣ ተመለከቱ። ሌቦቹ ጦራቸውን ጥለው እግሩ ስር ወደቁ።
ምንድን ነው የምትሰራው አንተ ሰው አሉት። ልንገል ነበር አመጣጣችን፣ ተአምር ተመለከትን አሉት። ምን አለ? እኔ ኃጢአተኛ ነኝ። ድሮ ድሮ አለ በአበባ ጊዜ ልክ እንደኛው መጸው ላይ ማለት ነው 50 50 ጽጌረዳ አበባ ሰካላት ነበር። ስንት ጊዜ አበባ ቢያልቅብኝ 50 ጊዜ የድንግል ማርያምን ሰላምታ መጸለይ ጀመርኩኝ። ገብርኤል አበባ ይዞ ማብሰሩን አስቤ አለ። እመቤታችንማ በብርሃን ዙፋን ላይ ተቀምጣ እጅ ስትነሳት አበባውን ስንቆጥር 50 ቆጥረናል። ታቅፈውም ወደ ሰማይ ስትወጣ ተመልክተናል። ይህን ያዩ አይኖቻችን ኃጢአት አያዩም፣ የልጁ አገልጋዮች እንሆናለን ብለው መንጉሰዋል። ደስ ይበላችሁ። እመቤታችን አበባ። አሃዱ ብእሲ ገዳመ ዘወፈረ ጊዜ ያነብብ ሰላመኪ በከመ ያለምድ ወትረ ንግሥተ ሰማይ ማርያም ወሪደኪ ምድረ እንዘ ትነሥኢ እምአፉ ጽጌረዳ ስብሐት ስሙረ ተአምረኪ ዘረ ያንከረ። ይሄ ነው ሽፍታው አደነቀ። ጽጌረዳ አበባ ካፉ ውጥት ውጥት ስትል ድንግል ማርያም ስትቀበለው፣ አሁንም ጸሎታችሁን ሁሉ እመቤታችን ታሳርግላችሁ፣ በረከቷ ይደርባችሁ በእውነት። ስለዚህ ወርሃ ጽጌ ዘመነ ጽጌ በዚህ ይታሰባል። በእውነት አቡነ ዘርዓ ቡሩክ ስመጣ አንድ ትልቅ ነገር በኩረ ምዕመናን ነገሩኝ። አፄ ምኒልክ እና እቴጌ ጣይቱ እዚህ ነበሩ አሉኝ። እውነት ነው። እንጦጦ ማርያም ታውቃላችሁ? እንጦጦ ማርያም አዲስ አበባ ስትመረቅ አፄ ምኒልክ 4300 ምናምን በሬ አሳርደው ነበረ። ስንት ሺህ? አሁን እንኳን በሬው የት አለ? 4 ኪሎ ስጋም ጠፍቷል። እንኳን በሬው 4000 ሰንጋ። አይ ምን አይነት ዘመን ነው! እኔ አንዳንድ ሞኞች ሰዎች የድሮ ዘመን ናፋቂዎች ሲሉ በጣም ነው የምስቀው። እንዴ ያንን ያልናፈቅን ምን እንናፍቅ? ቢያንስ እናንተ እንኳን የጤፍ እንጀራ ነው የምትበሉት። እኛ እኮ አዲስ አበባ ሰጋቱራ ነው የምንበላው። ጀሶ እንጀራ እኮ ነው የምንበላው። ያው የጀሶ እንጀራ እየበላን ከግድግዳ ጋር እየተጣበቅን የሰማችኝ ነው እንዴ? ያ ዘመንማ የተቀደሰ ዘመን ነው። ጮማው የሚቆረጥበት፣ ጠጁ የሚጨለጥበት፣ እንዴ ምስጢር የሚፈልቅበት ዘመን። እውነት ሐሰት? ምን አለው የሚያስደስት ነገር? አዲስ አበባ አንድ ሰው ነበር ይባላል። አይ እኛ ዘመን ላይ ተወልዶ ድንኳን ሲያይ እዝንተኛ መስሎ ለቀስተኛ መስሎ ገብቶ ይበላል። እየሰማችሁ ነው። ሰርግ ሳይ ደግሞ እድምተኛ መስሎ ተቀላቅሎ አንዱ ቦታ ምሳውን፣ አንዱ ቦታ ራቱን፣ አንዱ ቦታ ቁርሱን ይችላል። ችግር መጥቷል፣ በጣም ከባድ ችግር። በኋላ የሰው ታስሮ ቆይቶ አንድ ወንጀል ሰርቶ ተፈታ። ልክ እንደተፈታ እንደው የድሮ ጊዜ መሰለውና አንድ ድንኳን አገኘ። አቤት ተመስገን ጌታዬ፣ ሟቹን ነፍሳቸውን ይማርልኝ። እኔ ግን እንደው ዘመድ መስዬ ተቀላቅዬ ራቴን ልብላ ብሎ አዲስ አበባ እኮ ነው ቁጭ አለ ድንኳን ውስጥ ገብቶ። አሁን ቢጠብቅ ራት አይቀርብም። ከምሽቱ 2 ሰዓት ሆነ። አሁንም ቢያይ አይቀርብም። 3 ሰዓት ሆነ። ተበሳጨ። አጠገቡ ያሉትን ሽማግሌ ራት አይቀርብም እንዴ አላቸው። አይ ልጄ ሟቹ ራሱ የሞቱት በረሃብ ነው አሉት። የሰማችሁኝ ነው። እንኳን ሌላ ነገር ቀርቶ ማለት ነው። 4000 ሰንጋ እግዚአብሔር ያሳያችሁ። ጠጁ ደግሞ በመዋኛ ገንዳ ይፈስ ነበር። በምን ገንዳ? ሴቶቹ ደግሞ በዋቃው ላይ ለመውጣት በመሰላል ነበር የሚወጡት። ጸሐፌ ትእዛዝ ገብረስላሴ የአይን ምስክር ሆነው ያዩትን የጻፉት። ወዲያው የእንጦጦ ሰማይ ጠቆረ ይላል። ሰማዩ ጠቆረ፣ እንደዚህ ፀሐይ አልነበረም። በጣም አስፈሪ ነገር ተከሰተ። ንጉሠ ነገሥቱ ጨነቃቸው፣ ድግሱ ሊበላሽ ነው። ወዲያው ጸሐፌ ትእዛዛቸውን ጠሩና ምን አሉት? በሌም እነግርህን ጻፍ አሉት። እየሰማችሁኝ ነው? ጻፈ ጻፈ ጻፈ። በል ይሄንን ለቄሰ ገበዙ ስጣቸውና የት ያድርጉት? እመቤታችን መንበሩ ላይ ይቀመጥ አሉት። ወስደው መንበሩ ላይ ሲያስቀምጡት ኬት መጣ ሳይባል ነፋስ መጥቶ ደመናውን በትኖት እንደዚህ አይነት ፀሐይ ፈነጠቀ ይላል። ታላቅ ታምር እመቤታችን የሰራችው። በኋላ ንጉሠ ነገሥቱ ያጻፉት ደብዳቤ ወጥቶ ሲነበብ ምን ይላል? ድንግል ማርያም አንቺን ከመውደድ የተነሳ ቤትሽን ሰራው፣ አንቺን ከመውደድ የተነሳ ሰንጋው ጠጁ እንደዚህ እንዲሆን አደረግኩ። አሁን ደግሞ ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ተቆጩ። የዝናቡን ጌታ በሉ እስቲ ልጅሽን ተቆጩ። እመቤታችን አማላጅ አማለደቻቸው ማለት ነው። ደጋግ ሰዎች ነበሩ። ኢትዮጵያ ላይ ንጉሥ ታቦት ተሸከመ። መቼ ተሸከመ? አፄ ኢያሱ አድያም ሰገድ ጎንደር ደብረ ብርሃን ስላሴን ካሰሩ በኋላ፣ ጎንደር ብትሄዱ ደብረ ብርሃን ስላሴ በጣም የሚያምር ቦታ ነው። እጅግ የተለየ ጥንታዊ ቤተክርስቲያን ሐመረ ኖህ የሚመስል ቤተክርስቲያን አሰርተው ቅዳሴ ቤቱ ጥር 7 ሊከበር ሲል እዛ ጋር እንደደረሱ ንጉሱ ታቦቱን የምሸከመው እኔ ነኝ አሉ ይላል ዜና መዋዕላቸው። እየሰማችሁ ነው።
ታቦቱ የምሸከመው ማነኝ አሉ? እኔ ነኝ። መሳፍንቱ፣ መኳንንቱ፣ ቀሳውስቱ፣ ዲያቆናቱ፣ የግብፃዊ ጳጳስ አባ ማርቆስ አሉ። እኔ ነኝ ታቦቱ የምሸከመው አሉ። ጳጳሱ ግን ምን አለ? ታቦቱ ስላልተባረከ ፈቅጄላቸዋለሁ አሉ ይላል። ንጉሠ ነገሥቱም ዘውዳቸውን አውልቀው የሥላሴን ታቦት ተሸክመው ከቅጽሩ እስከ ቅኔ ማህሌቱ አደረሱ። በኋላ ቄሰ ገበዙ ተቀብለው ወደ መቅደስ ገብቶ ግብፃዊ ጳጳስ ባረኳቸው። ያን ጊዜ ሊቃውንቱ በመወድስ ህዝቡ በህዝባዊ ግጥም እንዲህ አለ። እስቲ አብረን እንበለው። ወዴት ሄዶ ኖሯል በሉ እስቲ። አይሰማም። ወዴት ሄዶ ኖሯል? ሰሞነኛ ቄሱ ታቦት ተሸከመ፣ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና ኢያሱ ገለጠው። ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ሥላሴን ቢሸከም ኢያሱ ገነነ፣ ለአራቱ ኪሩቤል አምስተኛ ሆነ። ክብር ይግባው። በእውነት ይህ ታላቅ ታሪክ የተሰራበት ቦታ ነው። ላስታ ላሊበላ እነ ይምርሃነ ክርስቶስ፣ ኧረ ስንቱ ኧረ ስንቱ ይጠቀሳል። ብቻ እግዚአብሔር አምላክ ኢትዮጵያን ይባርክልን፣ ሰላሙን ፍቅሩን ይስጠን። እዚህ ቦታ ስለረገጥኩኝ በእውነት የአቡነ ዘርዓ ቡሩክን አምላክ በማመስገን ሊቃውንቱ ቅኔ ማህሌት ላይ በጣም የሰማሁት ቅኔ እጅግ የተለየ ነው። ታላላቅ ሊቃውንት ያሉበት ነው። ቦታውን ይባርክልን፣ ሊቀ ሕሩያን አባታችንም ይጠብቅልን። እኔም በተቻለኝ አቅም ገዳሙን ለማስተዋወቅ ገዳሙን ለመርዳት የአቅሜን እንደማድረግ ቃል እገባለሁ። ወስብሐት ለእግዚአብሔር።
ጌታቸው ደስ ስላለኝ የዚህ ህንፃ ቤተክርስቲያን አሰሪ የጎደለውን ሁሉ የሚሞሉ በኩረ ምዕመናን አቶ አስፋው በላይ ደስ ስላለኝ ለመጋቢ ሐዲስ ዶክተር ረዳ ስጦታ አለኝ እያሉ ነውና ይህን ስጦታ በክብር እንሸልማለን። ሽልማቱን የሚሰጡልን ሊቀ ሕሩያን በላይ መኮንን እልል በሉ። ያንሳል በእውነት እኒህ ታላቅ ተመራማሪ ዶክተር በመካከላችን ተገኝተው ላስተማሩን ስለ ብሄሞትና ስለ ሌዋታን እጹብ ድንቅ በሆነ ሁኔታ አስተምረውናልና ቃለ ሕይወት ያሰማልን፣ ረጅም ዕድሜ ይስጥልን። ሊቀ ሕሩያን በላይ መኮንን ካባውን ደስ ብሎኛል ይላሉ በኩረ ምዕመናን አቶ አስፋው በላይ። እልል በሉላቸው ለአቶ አስፋው በላይ።
ድፍረት ነው። ይህ አለባበስ ድፍረት ነው። ሰላም ሊሰጣቸው የሚገባቸው ሰው ናቸው። በዓለም ላይ የታወቁ በኢትዮጵያ ውስጥ የታወቁ ሀገር ነው። በእውነት ልንገራችሁ፣ አሜሪካን ሀገር ሂደው ስንት ሺህ ዘመን የተሸሸገ መጽሐፍ ዘራውርክ ይኸውላችሁ ብለው ስላሳዩኝ ያ ተደስቼ መርጌታ በላይ መጽሐፍ አየሁት፣ ደስ ብሎኛል። እንዴት ነው የማገኛቸው ስል ስልኩን የሰጡኝ መርጌታ በላይ ናቸው። መርጌታ በላይ ናቸው። መርጌታ በላይን አመስግኑልኝ። ብለፈልፍ ብለፈልፍ አላነሳልኝ ብለው ብዙ ቀን ተቸግሬያለሁ። ላሊበላ ላይ ጀንበር ጨልማ አለች እየተባለ ሲባል እዚያ ላይ ሲናገሩ ሰማሁ። ስሰማ እባክዎ ይመለሱ ብል አልመለስም። ምን ብለህ ነው የፈለግከኝ አሉ። አሜሪካን ላይ መጽሐፍ አሳይተውኛል። የዘራውን የተወለድኩበት ያደግኩበት ሀገሬ ነው። ሀገሩ እንዲገባልኝ እፈልጋለሁና እባክዎን ስልኩንም ሁሉን እንተዋወቅ ብዬ አስተዋወቅኩ። ከተዋወቅን በኋላ መጡልኝ። ከደጃፌ ድረስ ሲመጡ ምንድን ነው የምትለኝ ብዬ መጽሐፍ ሰጠኋቸው። አሁን ይህን ዓለም ያየነ ይህን ታሪክ የሰማነ በእሳቸው ላይ ነው። ማንም የማይደፍራቸው ሰዎች ደፍሬያቸዋለሁ። የለበሱት ልብስ ደግሞ ብቁ አይደለም፣ ለጊዜው ነው። አመስግኑልኝ፣ እልል በሉ፣ እልል ወደፊት የሚታየውን ታሪክ ታያላችሁ። ብዙ ነገሮች እናያለን። መጽሐፉን ደግሞ እንደሚያመጡ ቃል ገብተውልኛል። ያመጡታል። እንደሚያመጡት እኔም ማመጣው ነው። ቱሪዝም ፈቅዶልኛል። አስመጣለሁ፣ እናመጣዋለን። እና ቃል ቃሉን እሳቸው እንዲናገሩ አመጣላችኋለሁ እንዲሉ እንዲናገሩ ይፈልጋል።
እንግዲህ አንበሳ ተበድሮ ምን ይከፍላል ሲባል መጀመሪያ ማን ሲጠይቀው ተባለ። እንግዲህ በአሜሪካ እጅ የገባ ከባድ ነው። ነገር ግን ከዩኒቨርሲቲ ፕሮፌሰሮቹ ጋራም እንጻጻፋለን። እዛም አንድ ትልቅ አባት አሉ፣ መምህር ነጸረ የሚባሉ። ከፕሮፌሰሮቹ ጋራም እንግዲህ ተጻጽፈናል፣ ጀምረናል። ከሆነ original ኡ እንግዲህ የባህልና ቱሪዝም ኃላፊው አሉ። ትልቅ አቀባበል አድርገን ከዛም ጀምሮ ከኤርፖርት ድረስ የሚመጣበትን ነገር ከሰሜን አሜሪካ ካሉ ኃላፊዎች ጋር እኔም እጻጻፋለሁ፣ እንደ ቱሪዝም ደግሞ ይጻጻፋሉ። ካልሆነ ኮፒውን ግን ቢቻል የዘራ ቡሩክ አምላክ ይረዳናል። Original ኡን ለማምጣት እኔም አስባለሁ። እግዚአብሔር ይርዳን፣ አብረን እንሞክራለን።
ውስተ ዓለም ዓለም ውስተ ውስተ ዓለም ውስተ ዓለም ዓለም ውስተ ዓለም። ዜና ምግባሩ ትሩፈ ትሩፈ ለጸጋ ኢየሱስ። ዜና ምግባሩ ትሩፈ ትሩፈ።
በእኛና በሀገራችን ላይ ይኑር። እንዲህ በማለት ሁላችንንም በአንድነት እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ።